አለይኩም ወራህመቱላህ ወበረካቱሁ። ውድና የተከበራችሁ የቡሽራ YouTube channel ተከታታይ ወንድም እህቶች ሰላም ሰላም ብያችኋለሁ። በያላችሁበት ሰላም ሁኑልኝ። ኢንሻአላህ ዛሬ በአዲስ ቪዲዮ መጥቻለሁኝ ማለት ነው። ባለፈው ብዙዎቻችሁ ጠይቃችሁኝ ነበርና ለሁሉም generally የሚሆን ትክክለኛ ስላላገኘሁኝ ነው ማለት ነው። ኢንሻአላህ ዛሬ ትወዱታላችሁ። ለሁሉም የሚሆን app ይዤላችሁ መጥቻለሁ ማለት ነው። በጣም ትወዱታላችሁ። የባለፈውን እኛ በኦንላይን ሳንኖር ማለት ነው፣ በ offline ላይ እያለን ማለት ነው፣ እኛ በመስመር ላይ ሳንኖር የሆነ መልእክት ቢቀመጥልን ወይም ቢጻፍብን መልእክት የሚመልስልን የቢ WhatsApp business WhatsApp ን አሳይቻችሁ ነበር ማለት ነው። እናም የ GB WhatsApp የለም ወይ ብላችሁ የጠየቃችሁኝ የላችሁም አላችሁ ማለት ነው። ስለዚህ የ GB WhatsApp ማንኛውም WhatsApp፣ ማንኛውም WhatsApp እንዲሁም በኢሞ፣ በቴሌግራም፣ በፌስቡክ፣ በሜሴንጀር እንደዚህ አይነት ነገሮች መልእክት ሲላክብን ማለት ነው፣ እኛ በ offline እያለን WhatsApp ራሱ app ዋ ራሱ በፍጥነት አስፈላጊ የሆነ መልስ ትሰጣለች ማለት ነው application ኗ። ስለዚህ እሷን የማስታውቃችሁ ይሆናል ማለት ነው። ከዛ በፊት ለ YouTube ቻናሌ አዲስ የሆናችሁ በቅንነት subscribe አድርጉኝ። ይጠቅማሉ ብዬ የምሰራቸው ቪዲዮዎች ወደ እናንተ በቀጥታ እንዲደርሷችሁ የደውል ምልክቷን በመጫን ማለት ነው notification ኗን all የምትለዋን ማብራታችሁን እንዳትረሱ ማለት ነው። Okay፣ አሁን ቀጥታ ሰዓት ሳልገድል ወደ ጉዳይ እገባለሁ ማለት ነው። ተከታተሉኝ ማለት ነው። Okay፣ app ዋ ካንት ቴልክ የምትባል app ነች ማለት ነው። ይቺ የከበብኳት በምስሉ ላይ የምታዩት ናት እና Play Store ውስጥ አታገኟትም። Play Store ውስጥ በጣም አትወጣም ማለት ነው። እኔ ግን ለእናንተ በሚቀል መልኩ ከመጀመሪያ comment ላይ አስቀምጥላችኋለሁ የ app ኡ link፣ ቀጥታ ከዛ ማውረድ ትችላላችሁ ማለት ነው። እንዲሁም በቴሌግራም ቻናሌ ማስቀመጥ እችላለሁ። ወላኪን ግን ችግር የለውም፣ ለእናንተ በቶሎ እንድታገኙት ከመጀመሪያ comment ስር አስቀምጥላችኋለሁ፣ ታወርዱታላችሁ ማለት ነው። አሁን ቀጥታ ወደ Play Store ም ወደ ጉግልም አልገባም። App ኡን ከ link ስር ስለማስቀምጥላችሁ የማሳያችሁ ይሆናል ማለት ነው። ተከታተሉ ልብ ብላችሁ። Okay፣ እንደምታዩት app ዋን አንዴ ነካታለሁ። ይቺ ካንቴልክ የምትባል app ነች። ነካዋት። ልብ በሉ እንደዚህ አይነት ምልክት ይመጣልናል ማለት ነው። በፌስቡክ፣ በቴሌግራም፣ በኢሞ፣ በዋትሳፕ ማንኛውም WhatsApp በፊቱ በ business WhatsApp ብቻ ነበር የሚሰራው። ይህ ግን ማንኛውንም WhatsApp ይሰራል። ግን መጠንቀቅ ያለባችሁ ነገር አለ። አንደኛውን part ከሳታችሁ ትክክል ስለማይሆንላችሁ ልብ ብላችሁ እዩኝ ማለት ነው እስከ መጨረሻ። Okay፣ እንደዚህ መጀመሪያ አሁን እኔ እንደ አዲስ install አድርጌ ነው የማሳያችሁ ማለት ነው። Auto reply to SMS የሚገርማችሁ በ message ራሱ message ላይ ራሱ እናንተ የሆነ ቢላክላችሁ በ message በ normal text SMS message ራሱ መልእክት መመለስ ይችላል ማለት በማንኛውም በፈለጋችሁት አይነት መልእክቱን አፋጣኝ መልስ መስጠት ይችላል ማለት ነው። መጀመሪያ ላይ ስትከፍቱት እንደምታዩት ማለት ነው ይቺ ምልክት እዚህ ጋር ትመጣለች። እዚህ ጋር ይቺ ምልክት ማለት ነው። Okay፣ ዝም ብላችሁ አንዴ ትነኩታላችሁ። አሁንም አንዴ ትጫኑታላችሁ። ይኸው ይችን ትነኳታላችሁ እንደዚህ አድርጋችሁ ማለት ነው። ከዛም በኋላ ይኸው ትነኳታላችሁ ዝም ብላችሁ ማለት ነው። እቺ OK የሚል ይመጣል። OK የሚለውን አንዴ ትነኩታላችሁ። ይኸው OK የሚለው የት ጋ ነው? እዚህ ጋር ማለት ነው። ልብ በሉ እዚህ ጋር OK የምትላለች እሷን አንዴ የምንነካት ይሆናል ማለት ነው። ይኸው ነካዋት። Okay፣ ከዛ በኋላ app ዋ እንደዚህ ትሆናለች። App ዋ እንደዚህ ትሆናለች። ከላይ እንደምታዩት እዚህ ጋር ይችን ማብራት አለብን ማለት ነው። ካንት ቴልክ የምትላለች ይችን on እናደርጋታለን። ልብ በሉ መጀመሪያ ይሄው አንዴ የነካዋት ከዛ በኋላ on ሆነች ማለት ነው። እዚህ ታች ላይ okay ላታለሁ። On ሆነች ማለት ነው። አሁን app ዋ ተከፍታለች። ሌላ ምንም የምንፈላሰፈው የምንነካካው ነገር አይኖርም። ልብ ብላችሁ ይኸው አሁን ምን እናደርጋለን? እናንተ የምትፈልጉት በኢሞ ነው፣ በቴሌግራም ነው፣ በዋትሳፕ ነው፣ በፌስቡክ ነው፣ በ SMS ነው። እናንተ እሱ የእናንተ ምርጫ ነው ማለት ነው። ስለዚህ እንደምታዩት እዚህ ጋር ማለት ነው ይኸው app የሚል አለ። App የሚለውን እዚህ ጋር ትነኩታላችሁ። ይህን app የሚለውን አንዴ እንጫናለን። ይኸው እዚህ ጋር ፊት ለፊቱ እቺን on እናደርገዋለን፣ እናበራታለን። ይሄው ከዛ enable ይለናል። ይሄው እንደዚህ እናደርገዋለን። ከዛም በኋላ ፍቃድ ይጠይቀናል ማለት ነው። App ኡ ይስራ እንዲሰራ ማለት ነው። ልክ አሁን እነዚህ ይኸው ሌሎቹ ይሰራሉ አይደለ? ይቺ አት application ኗ እዚህ ናት። On አድርግ እያለ ፈቃድ ይጠይቀናል ማለት ነው። App ኡ እዚህ ጋር on እናደርገዋለን። የመጀመሪያችን ስራ ይሄ on ካላደረግነው አይሰራም። ከዛም ይሄው አንዴ እናበረዋለን። እዚህ ጋር allow እያለን ነው። ታች ላይ ፍቃድ ይጠይቀናል። Allow እንለዋለን።
خلاص አሁን እንደ ሁሉም ተከፍቷል ማለት ነው። እንደ ሁሉም ተከፍቷል። አንዴ back ብለን እንመለሳለን። Choose now app እያለ ነው። አሁን app እንመርጣለን። App ምረጡ፣ በምንኛ application ነው መልእክት እንዲሰጥላችሁ የምትፈልጉት እያለ ነው። ልብ በሉ፣ ልብ በሉ ማለት ነው። ምሳሌ አሁን ብዙ ዋትሳፖች አሉኝ፣ የተለያዩ ዋትሳፖች አሉኝ። በዚህ በኤፍኤም ዋትሳፕ ነው ወይ በኢሞ ነው፣ ሁለት ኢሞዎች አሉኝ። በኢሞ ነው ወይ የምትፈልገው፣ በቴሌግራም ነው ወይ በሜሴንጀር ነው ወይ እያለኝ ነው። አሁን እኔ በሜሴንጀር ይኸው በሜሴንጀር ሲላክብኝ እንዲመለስልኝ ይፈልጋለሁ ማለት ነው። በኢሞም ይኸው አንዴ right እናደርገዋለን እንደዚህ። Okay፣ ልብ ብላችሁ ተከታተሉኝ ማለት ነው። ከዛ በቴሌግራምም ይኸው እዚህ ጋር አንዴ ቴሌግራም እነካለን ማለት ነው። ማስታወሻ፣ ማሳሰቢያ፣ መጠንቀቅ ያለባችሁ ነገር በተለይ group የምትጠቀሙ እህቶችና ወንድሞች ላይ እንዳለ በ group ላይ መልእክት ይመልስባችኋል ማለት ነው። Group ላይ እንዳይመልስባችሁ ምን ታደርጋላችሁ መሰላችሁ? Group ላይ ምሳሌ ዋትስአፕ group ሊኖራችሁ ይችላል፣ የቴሌግራም group ሊኖራችሁ ይችላል ማለት ነው። እናንተ ሳትፈልጉ እዛ group ላይ በቃ የሆነ መልእክት ካልተቀመጠ እሱ አለጡል በፍጥነት መልስ ይሰጥባችኋል ማለት ነው። ስለዚህ app ኡ ፊት ለፊት ምሳሌ እዚህ ጋር የ setting ምልክት አለች። እዚህ ቴሌግራም ፊት ምሳሌ እቺ setting ምልክት አለች። ወደ ሌላ group ላይ መልእክት እንዳይመልስልን በቀጥታ ለኛ ብቻ እንዲመለስልን ማለት ነው። Group ላይ መልስ እንዳይመልስብን ይችን setting ምልክቷን ይኸው ከበቤ ላሳያችሁ፣ መቼም እየታያችሁ ነው ብዬ ነው። እቺ setting ምልክቷን አንዴ እነካታለን። ልብ በሉ፣ ይኸው እቺ setting ምልክቷን ነካዋል። ከዚያም በኋላ ልብ በሉ፣ ይኸው እዚህ ጋር ካንቴርክ ይለናል፣ engineer group message ይለናል፣ Experimental ይላል። በቃ እናንተ ዝም ብላችሁ stop auto replies being sent to group message ይላል። እዚህ ጋር ይሄን ታበሩታላችሁ። Stop አቁሙ ነው። Group ላይ መልስ እንዳይሰጥባችሁ አቁሙ የሚላለ ታበሩታላችሁ። ልብ በሉ፣ እዚህ ጋር ይኸው አንዴ ነካዋለሁኝ። ከዛ በኋላ back ስለው save እንዲያደርግ ይጠይቀኛል። ይኸው back አደረኩ። ልብ በሉ፣ አያችሁትማ። ከዛ እዚህ ጋር save አድርግ እያለኝ እኔ ፍቃድ እየጠየቀ ነው። እዚህ ጋር ይኸው save አድርገዋለሁ ማለት ነው። እዚህ ጋር save የምትለዋን እችን ነካታለን። Save ሆነ ማለት ነው። አሁን group ላይ መልስ አይሰጥብንም። እንደዚህ setting ፊት ለፊት ላይ ይሄን app ኡ ይሄ ነው። App ኡ ፊት ለፊት setting ይመጣል። Setting ላይ እንደዚህ ነክታችሁ stop የሚለውን ያንን ካላበራችሁት፣ ልክ እንደዚህ ካላረማችሁት ማለት ነው፣ ማንኛውም group ላይ መልስ ይሰጥባችኋል። ተጠንቀቁ ማለት ነው። ይሄን በየ group መልስ እንዳይሰጥባችሁ እናንተ ይቺ setting ምልክቷን ትነካላችሁ። Stop የሚላለ መጀመሪያ እንዳሳየዋችሁ፣ ከዛ በኋላ ታቆሙታላችሁ ማለት ነው። ከዛም ይኸው በፈለጋችሁት በዚህኛው ዋትስአፕም ከፈለኩኝ አሁን ይኸው ይሄ ዋትስአፕ አለኝ። ፊት ለፊቱ setting አለ። ልብ በሉ፣ ልብ ብላችሁ setting ዋትስአፕ አለ። አሁን GB ዋትስአፕ ነው። ፊት ለፊት setting ምልክት አለ። እነካዋለሁኝ። ይሄን አበራለሁ። እዚህ ጋር እንደምታዩት አንዴ ነካሁት። ከዛ በኋላ back ሳደርገው save እንዲያደርግ ይጠይቀኛል። ይኸው save አድርግ እያለኝ ነው። ይኸው እዚህ ጋር save እላለሁ። Okay፣ አሁን ወደ ይበቃችኋል። ይሄን ያክል ካሳየኋችሁ ማለት ነው። ሌላም ላይ እንደዚሁ በተመሳሳይ ማለት ነው። በምትፈልጉት ስልካችሁ ላይ ያለውን app እንዳለ ጄኔራል ያመጣላችኋል በዚህ መልኩ። ከዚያም በኋላ እዚህ ጋር ሶስት ነጠብጣብ አለች። Okay፣ ከብቤ ላሳያችሁ። ይሄው እዚህ ጋር ሶስት ነጠብጣብ አለች። ይችን ሶስት ነጠብጣብ አንዴ እንነካታለን ማለት ነው። አንዴ እንነካታለን ይህቺ ማለት ነው። አንዴ ሶስት ነጠብጣቧን ስንነካት ይሄው እዚህ ጋር እንደምታዩት የሆነ ጽሁፍ ይመጣልናል። ምን የሚል? Save change የሚል አለ። ይሄው እዚህ ጋር save change የሚል አለ። እሱን አንዴ ትነኩታላችሁ ማለት ነው። አንዴ ስትነኩት save ሆነ ማለት ነው። Save ሆነ፣ ጨርሰናል። አሁን የዚህን ስራ ጨርሰናል። በነዚህ በዋትስአፕ፣ በቴሌግራም፣ በሜሴንጀር በነዚህ አሁን መልእክት መልስ እንዲሰጥልኝ አድርጌያለሁ። በሌላም app ከፈለጋችሁ እናንተ ማድረግ ትችላላችሁ። አሁን የቀረን ምንድን ነው? የቀረን ነገር ምንድነው? Auto reply message፣ message ኡ በሚጻፍብን ሰዓት ምንድን ነው የምንፈልገው? ምሳሌ ያው እዚህ ጋር የምጽፉት እዚህ ጋር ነው። ልብ በሉ። አውቶ ሪፕላይ ካንት ቴክ ይላል። እዚህ ጋር አሁን የእስክሪብቶ ምልክት አለች እዚህ ጋር እንደምታዩት ማለት ነው። የተሳሳተ መረጃ እንዳይሆንባችሁ ቀስ ብዬ ነው የማሳያችሁ። ይሄው እዚህ ጋር የከበብኩት auto reply የሚል አለ። እቺ እዚህ ጋር የእስክሪብቶ ምልክት አለች እዚህ ጋር እንደምታዩት እቺ ማለት ነው። ከዚህ አያት ጫፍ ላይ የእስክሪብቶ ምልክት አለች። እሷን አንዴ ነካታለን። ይኸው ነካዋት። ይህ የበፊቱ message ነው። ልብ በሉ፣ ልብ በሉ። ይህ የበፊቱ message ነው። አሁን ይኸው አንዴ እዚህ ጋር type ኡ ላይ እናጠፋዋለን ይህን ማለት ነው። ይህን እናጠፋና የበፊቱን ይኸው አጠፋዋለሁ የበፊቱን ማለት ነው። አዲስ እኔ ጽፋለሁ። ይሄው ምሳሌ ምንድነው የሚፈለገው? እንኳን ደህና መጡ። እኔ ባጭሩ ዝም ብዬ ነው እንኳን ደህና መጡ፣ ደህና መጡ፣ መልእክት ያስቀምጡ። ለእናንተ ለማሳየት ያክል ነው ብዬ ዝም ብዬ ማለት ነው። መልእክትዎን ያስቀምጡ ያስቀምጡ። በቃ ይኸው እንደዚህ ብዬ ጻፍኩኝ። እንደዚህ ብላችሁ ትጽፉበታላችሁ። ከዛ በኋላ መልእክትዎን ያስቀምጡ። በቃ እናንተ እንኳን ደህና መጡ፣ ስማችሁን ጠቅሳችሁ እንትና በመስመር ላይ የለምና መልእክተውን ያስቀመጡ ሲገባ ይመለስልዎታል ብላችሁ የፈለጋችሁትን መጻፍ ትችላላችሁ። ከዛም በኋላ ልብ በሉ፣ የሚፈቀድላችሁ ከ160 ፊደላት መብለጥ የለባትም ማለት ነው። እስከ 160 ፊደል ግን መጻፍ ትችላላችሁ የፈለጋችሁትን ነገር ማለት ነው። ከዛ እዚህ ጋር እንደምታዩት ማለት ነው save የምትላለች፣ save የምትለዋን አንዴ እነካታለን። ይኸው save የምትለዋን እነካታለን። አሁን እንደምታዩት እንኳን ደህና መጡ መልእክተውን ያስቀምጡ የሚል ተጽፎበታል ማለት ነው። ይኸው እዚህ ጋር save save፣ ይኸው save እንደዚህ እናደርጋለን ማለት ነው። ያቺ ልብ በሉ መብራት አለባት። ይኸቺ እዚህ ጋር save ታደርጓታላችሁ። በቃ አሁን ከዚህ ጋር ከስልክ ቁጥር ደግሞ ከፈለጋችሁ፣ በስልክ ቁጥር ከፈለጋችሁ እንደዚህ ስልክ ቁጥር ላይ ገብታችሁ፣ message ም ላይ ከፈለጋችሁ በ message፣ ይኸው እዚህ ጋር ምሳሌ እንዲህ ብንነካ አለው ይላል። በ message ውስጥ ቁጥር እናንተ ለምትፈልጉት ቁጥር ማለት ነው ያስመርጣል። ለማን ቁጥር ነው መልእክት ከተላከባችሁ ከስልክ ቁጥር ውስጥ መርጣችሁ ለምትፈልጉት አካል መልስ እንዲሰጥላችሁ ማድረግ ትችላላችሁ። ለምትፈልጉት ቁጥር ማለት ነው። በ message የሚላክባችሁ ካለ ማለት ነው። እንደዚሁም ደግሞ በሚደወልባችሁም ሰዓት ከፈለጋችሁ ይኸው calling ይላል እዚህ ጋር። የሚገርም application ነው app ኡን ማለት ነው። ትክክለኛ ግን ልብ ብላችሁ አስተንትናችሁ አጠቃቀሙን ልትረዱት ይገባል ማለት ነው። ከዛ እዚህ ጋር እንደምታዩት advanced setting የሚል አለ፣ የራሱ setting ማለት ነው። እዚህ setting ኡ ላይ ስትገቡ ደግሞ ምን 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 ዝርዝሮች ያመጡላችኋል ማለት ነው። ይሄው እዚህ ጋር ልብ ብላችሁ እዚህ ጋር ይሄው ምን ይለናል? Reply frequency የሚል አለ። How long after the first auto reply to a message should another auto reply be allowed to send ይለናል። አሁን እዚህ ጋር ባላነበውም ይሄንን ማለት ነው። እዚህ ጋር እንደምታዩት 15 minute ብላ የሆነ ጭረት ነገር አለ። በስንት ደቂቃ ነው እናንተ መልስ እንዲሰጥላችሁ የምትፈልጉት እያለ እኛን ፍቃድ እየጠየቀን ነው። ይሄው እናንተ አሁን እዚህ ጋር ከፈለጋችሁ automatically ሰውየው በላከ ሰዓት ቶሎ ብሎ እንዲሰጥላችሁ ከፈለጋችሁ እዚህ ትነካላችሁ። በ15 ደቂቃ ከሆነ እዚህ፣ በ30 ደቂቃ ከሆነ፣ በ1 ሰዓት፣ በ2 ሰዓት፣ በ4 ሰዓት፣ በ8 ሰዓት ምርጫ አለው። እናንተ የፈለጋችሁትን መርጣችሁ ማድረግ ትችላላችሁ ማለት ነው። ከወደዳችሁት በዚህ እንጨርሳለን ማለት ነው። Share አድርጉ፣ ለሌሎች share ማድረጋችሁ እንዳትረሱ። Link ኡን comment ላይ አስቀምጥላችኋለሁ። አልገባችሁ ያለ ካለ ጠይቁኝ። ሰላም ሁኑልኝ።